ወደ ቀጣይ እንግዳችን ስናልፍ ደግሞ ወይዘሮ ሮማን አብዲ ከደብረ ዘይት ነው የመጡት ልጃቸውን ለመፈለግ። ከእሳቸው ጋር ደግሞ ጥቂት ቆይታ ይኖራል ማለት ነው። እማይ እንዴት ኖት?
ደህና ነኝ አልሐምዱሊላህ።
ደህና ኖት?
አዎ።
ማንን ሊፈልጉ መጡ?
ልጄ ነው ጅቡቲ ነው የተወለደችው። አሁን እሷን ፍለጋ ድሬዳዋ ሄድኩ፣ ሀረር ሄድኩ። ያልሄድኩበት ሀገር የለም። ጅማ ሄድኩ። እኔ መጀመሪያ እዚህ ሀገር አራት ወልጄ ሁለት ሞቱብኝ። ጋንዲ ሆስፒታል ነው የወለድኩ፣
አዲስ አበባ።
አዲስ አበባ።
አዲስ አበባ።
እሺ።
ሁለት ሲሞቱብኝ ሀረር ይዤ ሄድኩ። እናቴ ሀረር ነበረች።
እሺ።
ሀረር ሁለቱን ሲሞቱብኝ ሁለቱን ይዤ ሄድኩ። አባቴ ድሬዳዋ ነበር። ጅማ ሚዛን ተፈሪ የሚባል ሀገር እህቱ ጠርተውት ሄዱ።
እሺ።
አሁን በቃ ተናደድኩና አንዱን ልጄን ትንሿን ለአባቴ ጅማ ሚዛን ተፈሪ፣ ለእናቴ ደግሞ ወታደር ሚስት ናት። ብዙ ልጆች ሞተውባታል እንደኔ። የኔን አባት ፈታ ነው፣ የኃይለ ሥላሴ ወታደር ነበር እንጀራ ለእሷ ቀላዳምባ የሚባል ቦታ ክብ ቀላዳምባ እዛ አዎ እዛ ሰጥቼ እኔ ጅቡቲ ሄድኩ።
ሀረር። አዎ።
አሁን ጅቡቲ ሄጄ አንድ ወንድ ልጅ ወለድኩ ማለት ነው። ስወልድ ትንሽ እንትን ሊገባ ሲል ነው፣ ደርግ ሊገባ ሲል።
መቼ ነው ጊዜውን ያስታውሱታል? እሺ።
ኢህአዴግ ሊገባ ሲል።
ደርግ ማነው? ኢህአዴግ አይደለም፣ ኧረ መንግስቱ።
እውነት ወደ 69።
አዎ አዎ። ሄድኩና ወልጄ እናትሽ በጠና ነጋዴዎች ያኔ ስልክ እንደ ልብ አታገኝም፣ እናትሽ ታማለች ሲሉኝ ያንን የ7 ወር ልጅ ለአባቱ ዘመዶች ሰጥቼ እናቴን አላገኝም አንተ ነገ ወልጄ ተካለሁ ብዬ መጣሁ። ስመጣ
አሀ ልጁን ለማጥለውት
አሉ ዘመዶቹ።
የአባቱ ዘመዶች እዛው ጅቡቲ።
አዎ አዎ፣ የአፋር ዘርና የወለየ ናቸው፣ ድብልቅ ነው።
እሺ።
እና እዛ ጥያቸው ጥየው መጣሁ። ኋላ እናቴን አስታምሜ፣ እሷ ክርስቲያን ናት፣ አርባዋን አውጥቼ የጾም ሲፈታ ጉዳዴ ጾም የዓርብ ዕለት ሞተች።
አዎ።
አሁን ስግደት ነበር። እሷን አስቀብሬ አርባውን ሁሉ አውጥቼ በአውሮፕላን ተመልሼ ስሄድ ልጁ በጠና ታሟል።
አዎ።
በጠና እዛ ሀገር ደግሞ ኃይለኛ ሙቀት ነው። በ2 ወር ሞተ። አሁን በጣም ያሳዝን ነበር። በኋላ እንደገና መንታ ወለድኩ፣ ሁለት ወንድ።
እዛው ጅቡቲ።
አዎ አራት ነው እዛ የወለድኩት፣ አራት እዚህ ነው።
እሺ።
አሁን እሱ ደግሞ መንታ ተወለዱና አሁን አደጉ፣ ትልቅ ናቸው፣ ጎረምሳ ናቸው። እንደ ልባቸው የትም ይሄዳሉ፣ ይማራሉ የፈረንሳይ። አሁን ይቺን ደግሞ የጠፋችዋን አርግዤ ወለድኳት። አሁን ይሄ ኤድስ ነው ሲዳ ነው የሚባለው ያኔ የያዛቸውና በቃ አንዱ ወዲያው ሞተ። አሁን ይቺን ይዤ ድሬዳዋ መጣሁ። ይቺ የጠፋችውን ድሬዳዋ አስቀምጫት እኔ ያኛውን አንዱን መንታ ናቸው የተወለዱት፣ አንዱን ማስታመም ጀመርኩ።
አዎ።
በቃ እንደው እግዚአብሔር ለእኔ ጨከነ ብዬ እሱን ተውኳትና እስቺ ጅማ ሄደች። ጅማ ሄዳ ሚዛን ተፈሪ ሄደች። በጣም ቆንጆ ነበረች። ሰውየው ካላገባው ብሎ አሉ ጠለፋት። እኔ ያንን ማስታመም ያዝኩ አንዱን።
ጅቡቲ ሆነው እርሶ?
አዎ እየተመላለስኩ ነበር። በጠና ሲታመምብኝ አንዱ መንታው ሞተ። ያ በ7 ወሩ ነው የሞተው። ያንቺን እንደገና ሳስታምም እሱም አልሆነም፣ ገላ ሁሉ ቆሰለ። በቃ እሱ አልፈቀደውም፣ እሱም ሞተ። ከዛ ወዲህ በቃ እኔ ልብሶቼ ብቻ ጨርቄ ብቻ ወርቅ ሁሉ ነበር አለስ ልጄ ተነስቼ ጠፍቼ መጣ። በለበስኩት ልብስ ቀረው ቀረው በቃ ይቺንም ሳያ ስፈልጋት ስፈልጋት ሰውየው አላማረኝም አለችና ደብረ ዘይት መጣች እኔ ጋር ማለት። አሁን ሁለት ነበሩኝ አባቴ ጋር ያለው ልጅ እና እቺ ያለች ሁለት እዚህ የወለድኳቸው ሁለቱም ሞቱ። አንዷም ነቀርሳ ገደላት አሉ፣ አንዱም አረዱኝ። ሁለቱም ሞቱ። ሰባት በይ እንግዲህ እቺ ብቻ ቀረች። እሱንም አጣኋት። በቃ ወንዶቹ ደግሞ በጣም ነበር የምወዳቸው። ምን ታደርጊያለሽ? እሱ አላህ አልፈቀደም። እሷን ፍለጋ ሀገር አልቀረኝም። ያለ ሀብት ሁሉ አልፈለግኩም። አሁን አንዴ ጅማ ና ሲሉኝ ጅማ፣ ድሬዳዋ ሲል ጅጅጋ ድረስ ሄጄ ፈልጊያታለሁ፣ አጣኋት። አንዴ ኬንያ ሄዳለች ሲሉ ሙጃሌ የሚባል ሀገር ሄድኩ። ያን ወርቄን እየሸጥኩ ነው።
ሞያሌ። እሺ።
አዎ፣ እዛ ድረስ በኬንያ ወጣች ሲሉ ሞጃሌ መውጣት ኬንያ አልችልም። ፓስፖርት ነበረኝ ትቼ ተመልሼ መጣሁ። ሳጣት በቃ አሁን እነዚህ ጴንጤዎቹ ናቸው የሚረዱኝ። በረካ ይሁኑ እነሱ ናቸው። ጤፉንም አንዳንዴ ደግሞ በወር 400 ብር ይሰጡኝ። የሚረዳኝም ወርቆቼ ሁሉ ሸጬ ጨረስኩ። አሁን የቤት ኪራይ እንዲህ ሞላብኝ። ልጆቹ ስለሚያውቁኝ እዛ ደብረ ዘይት ባለኝ ጊዜ እኔም ደግሞ ሰጣቸው ነበር። ይኸው አለው እንግዲህ እሱ እንደፈቀደ።
አሁን ደብረ ዘይት ነው የሚኖሩት እናታችን?
አዎ፣ ደብረ ዘይት ነው።
ምን የሚባል ሰፈር ነው የሚኖሩት?
እዚህ እንትን ነው ወደ ጊዮርጊስ አጠገብ ቦሌ የሚባል። ይህቺ አመጣችኝ ያውቁታል እነሱ ናቸው። አንዳንዴ በወር 400 ብር ይሰጡኛል። በቃ ወርቆቼን ሁሉ ሸጥኩ። ጅቡቲ ማልሄድከው ልጅ ከሌ ማን ማን ከእንጨት ጋር ነው የምኖረው።
አይዞት።
አሁን በቃ
አሁን እሷ ሴቷ ልጆ ስንት ጊዜ ሆናት ማለት ነው?
16 ዓመቱ ሊሆን ከጠፋችብኝ አጣኋት። በቃ።
አድጋለች አይደል? አግብታለች፣ አግብታ ወልዳለች።
ዲያ ገብታ ወልዳለች። ልጇ ዩኒቨርሲቲ ተመረቀች። እኔ እኮ 80 ምናምን ዓመቴ ነው እኮ።
እኔ እናት ይህንን ማን ነገሮት? አሁን መውለዷን ልጇ ዩኒቨርሲቲ መማሯን?
ሄድኩኝ ልጇ አልኩ ሄድኩና ጠየቅሁ።
እሺ።
ሄጄ ልጇን አየሁኝ።
የት ነው ማየት?
ሚዛን ተፈሪ ከጅማ በታች አልፈህ ነው በቴቢ ነው የምትሄደው።
ሚዛን ተፈሪ። እሺ እሺ እሺ
ስሟ ማን ነው?
ይቺ እኔ ታደሉ ነው።
ታደሉ።
በፊትማ ፋጡማ አብደላ አምር ነው። የእነሱ የአዳሊ ዘር አለባቸው የአሶባ እነዚህ አዳሊ የዚህ የኢብራሂም ዋና ሱልጣን ዘር፣ በእናታቸው ደግሞ እዚህ ወሎ ናቸው ቦረና።
እሺ።
አባቶ እሱም ሞተ፣ ስኳር ገደለው። አሁን በቃ እሷ አሁን ታደሉ። እኔ ኮምቦልቻ አለ ማርያም እኛ ሀገር ሀረር አለች ኮምቦልቻ።
እሺ።
እዛ እህቴ ጋር አብረን ስንሄድ ናንግስ ብላ በግድ ለማርያም ሰጠኋት። እዛ አስነስቻ። እኔ ግን አሁን ሙስሊም ነኝ። እሷ አልፈልግም ስትል እንደፈለግሽ ብቻ አልኩና ለማርያም ሰጠኋት። ኮምቦልቻ ማርያም ሀረር።
እሺ።
አዎ ኮምቦልቻ ሁለት ቦታ ስላለ ነው ወሎና ሀረር።
እዚህ ወሎም አለ
አዎ አዎ። እርስዎ የሚሉን የሀረሩ ነው።
የሀረሩ እና እንደዛውን ፈልጌ አጣኋት። ልጇ ዩኒቨርሲቲ ተመርቃለች አሉ። የወለደቻት ሰውዬው በጣም ይወዳታል። ትንሽ ሆና ነው እኮ ጠልፎ ወስዶ ያው ሰርጓ ምኗን ፎቶዋን ሰጡኝ። ያቺ እንጀራ እናትየዋ የእሷ ሁለተኛ ያገባት አይዞት እሷ ሕፃን ናት ጥላ ወጣች ብላ አስተማሪ ሌላ አግብቶ ወለደ። ፎቶዋን ሰጡኝ ይዤ መጣሁ። አሁን ልጅቷ እንዴት ነው እያሉ ሳጠያይቅ ዩኒቨርሲቲ ጅማ ተመርቃ ወጥታለች።
ጅማ ዩኒቨርሲቲ መሆኗን ሰምተዋል።
5 ዓመቷ ነው አሉ።
ስሟን ሰምተዋል። ጅማ ዩኒቨርሲቲ የተማረችውን እማዬ የልጆ ልጅ
እሷማ ታደሉ ስሟን እኮ ነው አሁን እንትና ማን ነው እሱ?
የታደሉ ልጅ ማለት ነው።
ኧረ ስምን እኔ ራሴም ስሜ እየጠፋብኝ ነው።
አይዞት
ቆይ ሀና፣
ሀና
ሀና።
አዎ እሷ ሀና ብለው ነው ስም ያወጣች። ሀና
ልጆ ፋጡማ ስም ቀይራለች ማለት ነው።
ቀይራለች። እሷ
ማን ሆነች አሁን?
ታደሉ።
ታደሉ።
ታደሉ
ታደሉ።
ታደሉማ
በእኛ በአክስቴ አባት ስም ሽበሺ።
ታደሉ ሽበሺ።
ታደሉ ሽበሺ ተብላ ነው የምትጠራው። አሁን የምትኖረው የት ነው?
የት እንደምትሄድ አላውቅም።
አይ ልጇን የወለደችበት ምናምን የሰሙት ሚዛን በጣም
እሷማ ሚዛን ነች። ሰውየው አይሰጥም ለሰው በጣም ነው አሉ የሚወዳት። እኔ ስሄድ ትሰርቅብኛለች ብሎ አባይ ማደሪያ የለው ግን ይዞ ይዞራል። ምን ብዬ ሰርቃለሁ? በጣም ይወዳታል።
እንደው ከዛ በኋላ እዚህ ቦታ ተገኘች፣ እዚህ ቦታ ታይታለች የሚል ምንም?
ያሉ ያልሄድኩበት የለም። ፈጣሪ ምስክሬ ነው።
አዎ፣ የት የት አካባቢዎች እንደው ትኖራለች ብሎ ያስባሉ?
ዝም ብለው ወሬ። አሁን ደግሞ ምን አንድ ደግሞ ሰው ጠይቄ ይሄ ማን ነው ስሙ እባክዎ እሷን እኮ ውጭ ወጥታለች ይሉኛል። በኬንያ በኩል አንድ ቦታ የእህቴ ባል ዘመዶች ጅማ ሄጄ ስጠይቃቸው አለች እኮ ታደሉ፣ ግን ቤቷ መግባት አይቻልም፣ አንቺ እናት ነኝ ካልሽ ትገቢያለሽ አሉኝ። በቀጨኔ በኩል ነው በምንድን ነው? ቆይ እኔ እመጣለሁ ጅማ አለችኝ። አዲስ አበባ ከጅማ ስትመጣ ስደውልላት ውይ ማምዬ ኬንያ ሄዳለች አለች። በጣም አለቀስኩ። ኬንያ እኮ ሄደዋል አለች። ይጫወቱብኛል በነፍሴ አቦ እነሱ መቼም ስራቸውን ይስጣቸው። እንደገና ደግሞ ተነስቼ እዚህ አርመን ሆቴል የሚባል ምንድን ነው ናዝሪት ሴትዮዋ ትግሬ ናት።
እሺ
እሷ ሄዳ ሀገሯ እሷን አግብቶ አርመን ሆቴል የነሱ ነው ይዛለች፣ እዛ ነው ያለችው አሉ። እዛ ሄጄ ዘበኛውን ስጠይቅ ኧረ እማማ ታደሉ የምትባል የለችም፣ ያለችው የመቀሌ ሰው ነች፣ ትግሬ ነች፣ ሚስቱም እናቷም አባቷም እዚህ ያሉ አለ። ተመልሼ መጣ። አገሩ አልቀረኝም እየዞርኩ።
አይዞት እናታችን። እንግዲህ አምላክ ፈቃዱ ከሆነ ይሄ ጥሩ አጋጣሚ ነው ልጆን ለመፈለግ።
እሺ።
8 ልጆች ወልደው 7ቱ በህይወት የሉም።
የሉም።
ትልቅ ሀዘን ውስጥ ነው ያሉት፣ ትልቅ ችግር ውስጥ ነው ያሉት። አንድ የተረፈችው ልጆች ደግሞ የት እንዳለች አያውቁም።
እሷ ነች።
አምላክ ይረዳውታል። አይዞት እናታችን አይዞት። መልእክት ግን እስቲ ላኩላት ለልጆ። ምናልባት ይህን ፕሮግራም እንታይ ስለሆነ ያለችበት ሁኔታ ምናልባት እርስዎን እንዳታገኝ አድርጓት ሊሆን ይችላል፣ አያውቁም።
ጅቡቲ ድረስ ሁሉ ሄጃለሁ።
እስቲ መልእክት ይንገሯት ስሟን ጠቅሰው።
ታዱ የድሮ ስምሽ ፋጡማ አብደላ አህመድ ነው። የወለድኩት ጅቡቲ ነው። የእነ ኢብራሂም ዘሮች ነሽ፣ አዳሊ ነሽ የኔ እናት እባክሽን ታዱዬ እባክሽን የሮማ ፈልግሻል። አንድ ጊዜ ነይና ልጄ ይኝ እባክሻል፣ ልሞት ደርሻለሁ ልጄ እባክሽ በላት ንገራት። አቦ እሷ ከመጣች
አይዞት እናታችን አይዞት እማዬ
አይዞት
የወላድ መሀን ሆንኩ። አንድ እንኳን ቢተወኝ። እሺ እናቴ እድሜ ይስጥሽ፣ ተባረኪ።
አይዞት። እንግዲህ ፎቶግራፏም አለ። የሰርጓ ጊዜ የተነሳች ፎቶግራፍ ነው አይደል?
ከሰውየው ጋር አብራ ልጁ ጥሩ ልጅ ነበረ።
አዎ
እንግዲህ በምን ወጣ ወጣ ለምንድን ነው ትዳርሽን ትተሽ እኔ ጋ አግኝቻት ደውዬ ሰው ጠይቄ እዚህ ቄራ አንድ ዘመድ ነበሩ ሞተዋል። እሳቸው ጋር ዶክተር እንትና የሚባሉ ነበሩ፣ አበልጃችን ናቸው። አሁን እሳቸውን ጠይቄ አለች ብለው ከእሷ ብቻው ቤት አመጣኋት ከአዲስ አበባ። 16 ዓመት ሆናታል ከተለያዩ። እኔ ጋ አይዞሽ ብዬ ትንሽ መጣሁ አለችኝ። ልብሷን ለባብሳ 3 ቀን አደረችና በዛው ልም ብላ ጠፋች። አይኗን አይቻት አላውቅም።
አይዞት።
እሺ
ይሄ መልካም ጊዜ ይሆናል እማዬ። እኛም የምስራችን ሰምተን ከእርሶ ጋር በምንደሰትበት ጊዜ ቅርብ ይሆን ይሆናል።
አሜን። አዎ እናንተንም እድሜ ይስጣችሁ ልጄ፣ ክፉ አይንካችሁ።
አምላክ ለሁሉም ጊዜ አለው አይደል እናታችን?
አለ
አይዞት አይዞት። እንግዲህ እንደሰማነው ነው። በጣም ዛሬ ደግሞ የተለየ ታሪክ ነው የሰማነው። በጣም ልብ ይነካል። 8 ልጅ ወልዶ 7 ልጅ ሞተውባቸው ወይም ወደ አምላክ ሄደው አንድ ልጅ ቀርቶ እሷም የቀረችውም ደግሞ ጠፍታ ወይም ሳይገናኙ ቀርቶ በጣም ጥልቅ ሐዘን እንኳን እንደ እናት ሆኖ ማሰብ አይደለም እንደ ማንኛውም ሰው ነው ማሰብ በጣም ጥልቅ ሐዘን ነው። ምናልባት በደብረ ዘይት ከተማ ነው እናታችን የሚኖሩት ቢሾፍቱ። እዛ ደብረ ዘይት ቢሾፍቱ ያላችሁ ወገኖች ደግሞ እንድትጎበኟቸው እንድታጽናኗቸውም አደራ ለማለት እንወዳለን። እንግዲህ ታደሉ ወይም በቀድሞ ስምሽ ፋጡማ እናትሽ በዚህ ሁኔታ ላይ ነው ያሉት። አንድ አፍታ እንኳን አንድ ቀን አለሁ እዚህ ነኝ ብታያቸው በቂያቸው ነው። ስለዚህ በጣም አደራ ልንልሽ እንወዳለን። ፋጡማን ወይም
ታደሉ።
ታደሉን የምታውቁ በሙሉ በፎቶግራፍ ላይ የምታዩትን እንግዲህ መረጃውን ታች በተመለከተው ስልክ ቁጥር እንድታቀብሉን በጣም አጥብቀን አደራ ለማለት እንወዳለን።
ታደሉ።
እናታችን አምላክ ይርዳዎ፣ አይዞት፣ አምላክ ጥሎ አይጥሎትም፣ አይዞት፣ ነገ ይነጋል።
አሜን አሜን አሜን። እሺ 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 እናቴ አሜን።
እናታችን ወደ ቀጣይ ታሪክ እናልፋለን። አብራችሁን ቆዩ።